ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። የክርስቲያን እረፍት ሲላት ነው። ዛሬ ሰው ጭራሮ ለቅሞ ውሃ ቀድቶ አንዲቱን ቀን ያከበረ እንደሆነ ቅዳሜ በሰርክ ወጥቶ እሁድን አርፎ ሰኞ በነግ ወጥቶ ሲኦል ይወርዳል። ሁለቱን ቀን ያከበረ እንደሆነ አርብ በሰርክ ወጥቶ እሁድ ቅዳሜን አርፎ ሰኞ በነግ ወጥቶ ሲኦል ይወርዳል። እስከ ዕለተ ምጽአት ድረስ እንዲህ እየተመላለሰ ይኖራል። ኋላ ጌታ የሚመጣው በዕለተ እሁድ ነውና ከሲኦል እንደወጣ ይቀራል። ከዚህም ቅዱስ ኤፍሬም ኢትስተይ ማየ ዕራቁ ወባሕቱ ቶስሕ ኅዳጠ ወይነ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዲል ጥቂት ወይን ጠጥቶ እርፍ ብሎ ሳለ እመቤታችን ቀድሞ ከምትመጣበት ሰዓት ቀደም ብላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ለምንት ኢወደስከኒ ዮም በዛቲ ዕለት ትለዋለች። ቀድሞ ከምትመጣበት ሰዓት ቀደም ብላ ከመጣች እንዲህ ማለቷ ስለምን ነው ቢሉ ፈጽሞ እንዳረፈ የሕሊናውን አውቃ ዛቲ ዕለትሰ ዐባይ ወክብርት ይእቲ ወኢይደሉ ይግበሩ ባቲ ወኢምንተኒ፣ ይህች ቀን የከበረች ቀን ናትና ምንም ምን ስራ ሊሰሩባት አይገባም ብዬ ነው አላት። በከመ ተዐቢ ዛቲ ዕለት እምኵሎን ዕለታት ከማሁ ውዳሴያቲሃኒ የዐብያ እምኵሎን ውዳሴያት። ተንሥእ ወቁም ውስተ መካነ ግብርከ ዘዘልፍ፣ ዕለቲቱ ከዕለታት እንደምትበልጥ ምስጋናዎቿም ከምስጋናዎች ሁሉ ይበልጣሉና ተነስተህ በተለመደው ቦታ ቁም ትለዋለች። ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ቡርክት አንቲ እምአንስት ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ከዚህ በኋላ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ መላ ሌሊቱን ሲያመሰግናት አድሯል። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበተ ክርስቲያን የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ያመጣዋል። ቡርክት እመቤታችን ከሴቶች ተለይተሽ የሥላሴ ባለሟልም ተባልሽ። በአጻብዐ እግዚአብሔር የተቀረጹ አሰርቱ ቃላት የተጻፉባቸው ጽላት በውስጧ ያሉባት፣ በወርቅ ለብጠው በግምጃ ጠቅልለው የሚያኖሯት ታቦት ያለችባት፣ ከከበሩ የከበረች ከተለዩ የተለየች ሁለተኛ ክፍል አንቺ ነሽ። አሁን እግዚአብሔር ብርዕ ቀርጾ ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም። አሰርቱ ቃላት በግብር አምላካዊ ተጽፈው ተቀርጸው ስለተገኙ እንዲህ አለ እንጂ። ከዚህም ጌታ ሙሴን ሕግ ጽፌ የምሰጥህ ነኝና ወደ ደብረ ሲና ውጣ አለው። ሕዝቡን ሰብስቦ ኢትትዋከቱ፣ ግር ግር አትበሉ፣ ነገርም ቢኖራችሁ እሊህ ይስማችሁ ብሎ አሮንንና ሑርን ተክቶላቸው እሱ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ከዚያ ሰባት የእሳት መጋረጃ ነበርና ስድስቱን ገብቶ ከሰባተኛው ሲደርስ ፊቱን አዙሮ ከጌታ ጋር ቃል ለቃል ይነጋገር ጀመር። ስድስቱን ቀን በልቡናው 22ቱን ስነ ፍጥረት ሲስልበት ሰንብቷል። 34ም ቀን ወነበቦ ወነበቦ ይላል መልአከ ገጹ እየነገረው 570 575ም ይላል ወነበቦን ሲጽፍ ሰንብቷል። ከዚህ በኋላ 10ሩን ቃላት አምስቱን በአንድ ወገን አምስቱን በአንድ ወገን አድርጎ በሁለት ጽላት ጽፎ ሰጥቶታል። ክልኤ ገበዋቲሁ ለመጽሐፍ እንዲል እስራኤል ሙሴን እንደ አምላክ ያዩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብሑ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተኒ ዘኮነ። ያ ከምድረ ግብፅ ያወጣን ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት በልታውም እንደሆነ፣ ወደ ግብፅ ሲሄድ ባሕረ ኤርትራ አስጥማውም እንደሆነ፣ ወደ አማቱ ወደ ዮቶር ሲሄድ አውሬ በልቶትም እንደሆነ የሆነውን አናውቅምና በፊታችን የሚሄዱ እኛን የሚጠብቁ ጠላቶቻችንን የሚበቀሉልን አማልክት ስራልን አሉት። እሱም እምቢ ያልኳቸው እንደሆነ እስራኤል ቁጡዓን ናቸውና በድንጋይ ደብድበው በእሳት አቃጥለው ይገሉኛል ብሎ ከግብፅ ያወጣችሁትን ወርቃችሁን ብራችሁን አምጡ አላቸው። ወንድሜ ሙሴ ይመጣልኛል ነግስ አልስት ሲሉ ከክህደት እድናለሁ ብሎ ነው። ወንዶቹም ሴቶቹም ወርቃቸውን ብራቸውን እያመጡ ሰጡት። ወርቅ ያስወድዳቸው የነበረ ሰይጣን ያን ጊዜ አስጠልቷቸው አሮን ጉድጓድ አስቆፍሮ ከዚያ ላይ እሳቱን አስነድዶ እዚያ ላይ ጣሉት አላቸው።
እሳት በላው ብዬ አመካኛለሁ ብሎ ነው። ቢጥሉት ጸላኤ ሰናያት ቀንድና ቀንዱን የወርቅ ወገቡን የብር ጅራቱን የሐር ጎፍላ ምስል አድርጎ አስነሳበት። ይህስ ምታት ይመስላል ብሎ ተድበል ብሎ ቆመ። ካልቀረስ ብሎ ወሰበኮ ይላል። ጠበብቱን አስጠርቶ አስመጥቶ አስመጥቶ ሁለት እጓላተ ላይ ማስነስቶላቸዋል። እሉ እሙንቱ አማልክቲክሙ እስራኤል ዘአውጽኡክሙ ምድረ ግብፅ ወሎሙ ስግዱ። ከምድረ ግብፅ ያወጧችሁ አምላኮቻችሁ እኒህ ናቸው፣ ለእነሱ ስገዱላቸው አላቸው። ዳግመኛም ዮም በዓለ እግዚእ ጌሰም በዓለ እግዚእ እያለ በፈና ተሳልቆ አዋጅ ይነግር ጀመር። ጌታ ይህንን ሰምቶ ሙሴ ሙሴ አበሱኒ ሕዝብከ ወአሮን እኁከ፣ ሙሴ ወንድሞችህ እስራኤል ወገኖችህ እስራኤል ወንድምህ አሮን በደሉኝ አለው። ጸብ በዚህ ጊዜ የተጀመረ ይመስላል። ሕዝብየ ይላቸው የነበረ ሕዝብከ አለው። አባት ከልጁ ጋር ሲጣላ ያ ልጅሽ እንዲህ አደረገኝ እንዲል እንደወለደው እያወቀ ኅድገኒ እትስዮሙ በመዓትየ፣ ተወኝ አትማልደኝ፣ በመዓቴ ፈርጄ ላጥፋቸው፣ አንተንም ከዚህ በሚበልጥ ወገን ልሹምህ አለው። አሁን ሊያጠፋቸው ወዶ አይደለም እንዲመክራቸው እንዲያስተምራቸው ብሎ ነው እንጂ። እምትትስዮሙሰ ለእሉ ሕዝብከ ጠስየኒ ሊተ እመጽሐፈ ሕይወትከ፣ እነሱን ከምታጠፋቸውስ እኔን አጥፋኝ፣ ከደብዳቤ ፋቀኝ፣ ከልብህ አውጣኝ አለው። እንከሰኬ ወሪደከ ኮንን፣ እንኪያስ ወርደህ ሥራ ቅጣ አለው። ሁለቱን ጽላት ይዞ ኢያሱን አስከትሎ ከሲና ተራራ ሲወርድ እስራኤል ለጣዖት ሰውተው መሥዋዕተ ጣዖቱን በልተው ሲዘፍኑ ሲያጨበጭቡ ኢያሱ ሰምቶ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ምን የአርበኛ ድምፅ እሰማለሁ? አርበኛ ገሎ ሰልቦ ሲፎክር ሲያግር እሰማለሁ እሳ አለው። አኮ ድምፀ ጸባኢት አላ ድምፀ ፋይሉ ለጣዖት አምልኮ ሲለው ነው። ቢደርስ ሲሰግዱ ሲረበረቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ እየወደቁ ተሰበሩ። ዛሬ ከቄስ እጅ ጽንሐ መስቀል ወድቆ እንዲሰበር ካልቀረስ ብሎ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢመታው ተሰባብሯል። ወሐረጾ ይላል። ያንን አስደቅቆ አስፈጭቶ እንደ ቀሃ እንደ አንገረብ ካለ ወንዝ አስበጥብጦ ሌዋውያኑን ሰይፍ አስመዝዞ በሉ ጠጡታ አላቸው። እነሱም የግድ ሲያንቃቸው ሲጨንቃቸው ቢጠጡት የጣዖት ፍቅር ያደረበት ሁሉ ከከንፈሩ ላይ ከግንባሩ ላይ እንደ ወርቅ ቀለም እየሆነ ወጣበት። እንግዲህ ወዲህ አባት ለልጁ አይዘን ብሎ 3000 ሰዎችን በሰይፍ አስፈጅቷል። እነሱን ካስፈጀ በኋላ እንግዲህ ወዲህ ጣዖት ማምለክ ተጀመረ፣ እንደምን ላድርግ ብሎ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚ፣ ቀድሞ እንዳሳየው አድርገህ ቀርጸህ ውጣ አለው። ቀድሞ እንዳሳየው አድርጎ ቀርጾ ወጣ። ሙሴ በቀረጻቸው ጽላት ላይ አስርቱ ቃላት በግብር አምላካዊ ተጽፈው ተቀርጸው ተገኝተዋል። ይህ ምሳሌ ነው። የቀድሞው ጽላት የአዳም ምሳሌ፣ ሁለት መሆናቸው የነፍሱ የሥጋው ምሳሌ፣ እሊያ ወድቀው መሰበራቸው አዳምም ኃጢአት ሰርቶ የመውደቁ በመርገመ ሥጋ በመርገመ ነፍስ የመያዙ ምሳሌ፣ የኋለኞቹ ጽላት የእመቤታችን ምሳሌ፣ ሙሴ በቀረጻቸው ጽላት ላይ አስርቱ ቃላት በግብር አምላካዊ ተጽፈው ተቀርጸው እንደተገኙ በዘር በሩካቤ ከተወለደች ከእመቤታችን ጌታ እንበለ ዘር እንበለ ሩካቤ የመወለዱ ምሳሌ። ይህችውም የመድኃኒታችን የኢየሱስ ክርስቶስ ደገኛ ስሙ ናት። ውጣ ምልአተ ንባብ ነው። የቀደመ ስሙ ኢየሱስ ነበር። አይሁድ አያድንም ሲሉ ኢየሱስ ብለውታል። ኢየሱስ ማለት መድኃኒት ማለት ነው። ወኢየሱስ ይተረጎም መድኃኒተ እንዲል አንድም ከስሙ የሚበልጥ ስመ ሥጋዌውን በዮድ ፊደል ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር ብየ ሞት እንዲል አንድም 5500 ዘመን ሲፈጸም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀንሽ እንዲያድር አስርቱ ቃላትን በግብር አምላካዊ ጽፎ በማኖሩ ነገረን። አንድም ኢታምልኩ ባዕደ አምላከ ዘእንበሌየ ኢበሰማይ በላዕሉ ወኢበምድር በታሕቱ በማለቱ ነገረን። መለወጥ መለየት ሳይኖርብሽ ከአንቺ ሰው የሆነ ለአዲስ ሕንፃ ለቤተ ክርስቲያን ሊቀ ካህናት ሆነ። ለአዲስ ሕግ ለወንጌል መሪ ሰሪ ሆነ። ለአዲስ ርስት ለመንግሥተ ሰማያት አስታራቂ ሆነ። በከበረ ደሙ ፈሳሽነት ምዕመናን እስራኤልን ምዕመናን አሕዛብን አነጻቸው። ክኢው ያላለ ውሒዝ ያለ ስለምንድን ነው ቢሉ፣ ክኢው የሚፈስ በአንድ ወገን ነው፣ ውሒዝ ግን በአራቱ ማዕዘን ነውና። ከዚህም ጌታ በተሰቀለ ጊዜ መላእክት የጌታን ደም በእጃቸው ተቀብለው ረጭተውታል። ይህን ያህልስ አይደርሱም ብሎ በብርሃን ጽዋ ተቀብለው ረጭተውታል። ጽንፍ እስከ ጽንፍ ደርሷል። ይህስ እነሱ የረጩትስ ጽንፍ እስከ ጽንፍ አይደርሱም ብሎ እርሱ ራሱ ወነዝኆ በመንኮብያቲሁ ይላል፣ በአውራ ጣቱ ረጭቶታል። ጽንፍ እስከ ጽንፍ ደርሷል።
ዛሬ ቤተ ክርስቲያን የሚሰራበት፣ ታቦቱ የሚያርፍበት፣ ሥጋ ወደሙ የሚፈተትበት፣ ቃለ እግዚአብሔር የሚነገርበት እሱ ባወቀ ደሙ በነጠበበት ቦታ ነው። ከዚህም ጣልቃ ጳልቃ የሚባል ንስር አለ። ገላግልት ይወልዳል። ገላግልቱ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት በአፉ ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእሱ ጎን ከእናታቸውም ጎን ቢሉ ደም አፍልቆ ረጭቶ ያስነሳቸዋል። ይህ ምሳሌ ነው። ንስር የጌታ፣ ገላግልቱ የአዳምና የሔዋን ምሳሌ። እሊያ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት በአፉ ጠቅቶ ጠቅቶ እንዲገላቸው፣ አዳምና ሔዋንም ከተድላ ከደስታ ብዛት የተነሳ አምላክነትን ቢሹ ጌታ በአዳምና በሔዋን በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ፈርዶባቸው ነበርና የዚያ ምሳሌ። በሦስተኛው ቀን ከእሱ ጎን ከእናታቸውም ጎን ቢሉ ደም አፍልቆ ረጭቶ እንዲያስነሳቸው አንተ አቡነ ወአንተ እምነ፣ አንተ አባታችን እናታችን ነህ የሚባል ጌታም ሥጋውን ቆርሶ ደሙን አፍሶ አዳምና ሔዋንን የማዳኑ ምሳሌ። አርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ወእንተዝ ነዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ሁል ጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን እኛ ሁላችን እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ቸር ሰው ወዳጅ ከሆነው ልጅሽ፣ ቸር ሰው ወዳጅ ከሆነው ልጅሽ ይቅርታን እናገኝ ዘንድ ወደ አንቺ እንለምናለን። አንድም ዓይነ ልቡናችንን ወደ አንቺ እንሰቅላለን፣ ከመሮጥ ማንጋጠጥ እንዲሉ።
ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፋ በወርቅ የተለበጠ ታቦት፣
ዘግቡር ወዘኢይነቅዝ።
ሸምሸርሸጥን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት
ይትሜሰል ለነ ዘእግዚአብሔር
የእግዚአብሔር አካላዊ ቃልን ይመሰልልናልና፣ አንድም ይትመሰል ለነ ይመሰልልን። ታቦት የወልድ እዘ ኢይነቅዝ የአብ ዘኢይነቅዝ አለው። በባህሪው መለወጥ የለበትምና ዘግቡር ያልተመቸ። አንድም ታቦት የእመቤታችን እዘ ኢይነቅዝ የአብርሃም ዘኢይነቅዝ አለው። በሃይማኖቱ መለወጥ የለበትምና ዘግቡር አሁን የተመቸ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጠ።
መለወጥ መለየት ሳይኖርበት ከአንቺ ሰው የሆነ
መለኮት ንጹሕ።
መለኮት ከተፈጥሮ ከተድሮ ከመዓት ካለመመለክ ካለመሰገድ ንጹሕ የሆነ መለኮት በባህሪው ሞት በመንግስቱ ሽረት የሌለበት ከአብ ጋር በባህሪ በሕልውና በፈቃድ አንድ የሚሆን
ዘአልቦ ሙስና። ዘዕሩይ ምስለ አብ። ወቦቱ አብሰራ ለንጽሕት።
ምሳሌዋን በእዘ ኢይነቅዝ ነገራት። አንድም ጽንሱን በመልአኩ በቅዱስ ገብርኤል ነገራት። አንድም በታቦት ነገራት። አንድም አለመለወጡን አለመለወጧን ባለመለወጡ ነገራት።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ።
ከጥበቡ በሚበልጥ ጥበቡ እንደኛ ዘር ምክንያት ሳይሻ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህንን ዓለም ከፈጠረበት ጥበቡ ይልቅ ሰው ሆኖ ያዳነበት ጥበቡ ይበልጣልና።
ዘተሰብአ እምኔኪ ዘእንበለ
አደፍ ርኩስ ሳይኖርብሽ ከአንቺ ሰው የሆነ ብሎ ለጌታ ቀጸለ።
ደመረ መለኮቶ።
ደሚሮ እንደማለት ያለ ነው። ባሕርየ መለኮቱን ከሥጋ ጋር አዋሃደ። ከዚህም ጌታ ሙሴ ሸምሸርሸጢን ከሚባል ከማይነቅዝ እንጨት ታቦትን ቅረጽ ብሎታል። እግር አውጣለት፣ መያዣ አብጅለት፣ መግጠሚያ ስራለት፣ በውስጥ በአፋ በወርቅ ለብጠው፣ በመካከሉ ፈለግ አውጣለት፣ በፈለጉ ላይ ብጽብጽ ወርቅ አፍስበት፣ ሁለት መሎጊያ አብጅለት፣ አራት ቀለበት አውጣለት፣ ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አድርገህ ቅረጽበት። አቆልቋዩን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ብሎታል። ይህ ምሳሌ ነው። ታቦት በመላው የእመቤታችን ምሳሌ፣ እግሩ የንጹሐን አበው፣ መያዣው የንጹሐን መሃይምናን፣ መግጠሚያው የማኅተመ ድንግልናዋ፣ ወርቁ የንጽሕናዋ የቅድስናዋ ምሳሌ፣ ብጽብጽ ወርቅ ፈለግ የልቡናዋ፣ ብጽብጽ ወርቅ የሁከት መንፈሳዊ፣ እመቤታችንን ሁከት መንፈሳዊ አይለያትምና፣ አራቱ ቀለበት በአራት ወገን ንጽሕት ናትና፣ ከርእይ ከሰሚዕ ከአጼንዎ ከገሲስ። ሁለቱ መሎጊያ የአዳምና የሔዋን ምሳሌ፣ አንድም የሶፊያና የኦርኒ ምሳሌ። ባስልዮስን ከኔ አትለያቸው ከአጠገቤ ቅረጻቸው ብላው ነበርና፣ አንድም የዮሴፍና የሰሎሜ በመከራዋ ጊዜ አይለያትም ነበርና፣ ምስማክና ምስማኩ የሐናና የኢያቄም ምሳሌ፣ ሁለቱ ኪሩቤል የመልአከ ውቃቢና የመልአክ መበስር ምሳሌ። ቀድሞ ሊቀ ካህናቱ ከደብተራ ኦሪት ገብቶ ቃል ሰምቶ ይወጣ ነበር። እመቤታችንም በመልአከ ውቃቢዋ ተጠብቃ ከመልአክ መበስር ቃል ሰምታ ጌታን ይዛ ተገኝታለችና የዚያ ምሳሌ። አቆልቋዩን ሁለት ክንድ ከስንዝር አድርገው ብሎታል። ይህ ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ ያለው ዘመን 2256 ዘመን ይሆናል። ቁመቱን ክንድ ከስንዝር አድርገው ብሎታል። ይህ ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1200 ዘመን ይሆናል። ወርዱን ክንድ ከስንዝር አድርገው ብሎታል። ይህ ከሙሴ እስከ እመቤታችን ያለው ዘመን ነው። ከሙሴ እስከ እመቤታችን ያለው ዘመን 1644 ዘመን ይሆናል። በ2256 የእመቤታችን ምሳሌ የምትሆን ታቦተ ኖህ ተገኝታለች። በ1200 የታቦተ ኖህ ምሳሌ የምትሆን ታቦተ ሙሴ ተገኝታለች። በ1644 ዘመን አማናዊት ታቦት እመቤታችን ተገኝታለች። ይህንን ቢገጥሙት 5500 ዘመን ይሆናል። 5500 ዘመን ሲፈጸም ጌታ ሰው ይሆናል ያለው ይህንን ነው። 5500 ዘመን ሲፈጸም ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። በአርአያ እግዚአብሔር የተፈጠሩ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል የተቀረጹ የሙሴ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል በተቀረጹ በሙሴ ኪሩቤል አምሳል የተቀረጹ የሰሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ። መለወጥ መለየት ሳይኖርብሽ አካላዊ ቃል ከአንቺ ሰው የሆነ ንጽሕት እመቤታችን የሰሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም ንጽሕት እመቤታችን መለወጥ መለየት ሳይኖርበት ከአንቺ ሰው የሆነው አካላዊ ቃል የአሕዛቡን ኃጢአታችንን የሚያስተሰርይልን ሆነ። ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ለዓለም ሁሉ ድነትን የሚያድል ከሰማይ የወረደ ኅብስት በውስጧ ያለባት የወርቅ መሶብ አንቺ ነሽ። ከዚህም ጌታ ሙሴን ሸምሸርሸጤን ከሚባል ከማይነቅዝ እንጨት መሶብን አብጅ ብሎታል። ወግሉ ባቲ ቆጽለ ወርቅ ረቃቀ፣ ወርቁን እንደ ቅጠል አሳስተህ በውስጥ በአፋ ለብጠው፣ ጊዜ ሳትወስን ጎሞር ሙሉ መና መልተህ አኑር ብሎታል። እምሰማይ ማለቱ ከወደ ላይ መውረዱን ሲያይ ነው እንጂ መገኛው ውቅያኖስ ነው። መገብተ ደመናት ደመናውን ይዘረጋሉ። መገብተ ማያት ውሃውን እየቀዱ በደመና ይሞላሉ። መገብተ ነፋሳት በደመና አይበት ጭነው በነፋስ ወደልጋ ጭነው ወደ ላይ ያወጡታል። መልኩ ድንብላል አህሎ፣ መጠኑ ድንብላል አህሎ፣ መልኩ እንደ በረዶ ነጭ ሆኖ ጣዕሙ እንደ ማር ወለላ ሆኖ ይወርድላቸው ነበር። ወኢያጥኦሙ እምዘፈቀዱ እንዲል ከሥጋ በስተቀር የወደዱት ሁሉ ይደረግላቸው ነበር። ይህ ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ ምሳሌ፣ መና ህብስት አንድ ወገን የጌታ ምሳሌ። መና ህብስት የኋላ ግብሩ ጊዜ ሳትወስን ጎሞር ሙሉ መና መልተህ አኑር ማለቱ ጌታ ሰው ሲሆን ያወቀው የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል ለልማዱ መና አንድ ቀን ያደረ እንደሆነ መልኩ ይዳብሳል፣ መዓዛው ይለውጣል። ይህ ግን ጌታ ሰው እስኪሆን ድረስ መልኩ ሳይቀየር መዓዛው ሳይለወጥ ቆይቷል። ጌታ ሰው በሆነ ጊዜ ግን ከዚህ ደረሰ አልተባለም። አማናዊ መናን ተካውላችሁ ሲል መና ኅብስት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማእከለ ጸዳል ኩሎ ጊዜ።
ሁልጊዜ ብርሃንነት ያለው ፋናን ይዘሽ የታየሽልን የወርቅ መቅነዝ የወርቅ መቅረዝ አንቺ ነሽ። ኩሎ ጊዜ ማለቱ ከእርሷ የነሳው ሥጋ የማይለየው ስለሆነ ከዚህም ተቋምን ወትገብራ መክሊተ ወርቅ ብሎታን ግበራ ሲለው ነው። እግር አውጣለት፣ መያዣ አብጅለት፣ መካከሉን እንደ ሙቀጫ ፈልፍለህ በውስጥ በአፋ በወርቅ ለብጠው። ከታች ዝቅ ብለህ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። ከላይ ከፍ ብለህ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። ደግሞ ከዚያ በላይ ከፍ ብለህ አንድ መሸቢያ አዙረህ ሁለት አይጹቅ አውጣለት። መካከሉን ስረወጥ አድርገው፣ በመካከሉ የገባውን ዘይት ለስድስቱ አይጹቅ እንዲተርፋቸው አድርግ። ሰባት ሰባት ምንባረ ፈትል አውጣለት፣ ማፈኛ መኮስተሪያ ወለባ አብጅለት። ገንቦ ሙሉ ዘይት መልተህ በአዜብ በኩል አኑር፣ በዚያው ጨለማ ይጸናልና ብሎታል። ይህ ምሳሌ ነው። ተቋም በመላው የዚህ ዓለም ምሳሌ፣ ሶስቱ መሸቢያ የሶስቱ አካላት የአብ የወልድ የመንፈስ ቅዱስ ምሳሌ። ተቋም በሶስት መሸቢያ ጸንቶ እንዲኖር ይህ ዓለምም በአብ በወልድ በመንፈስ ቅዱስ ጸንቶ የመኖሩ ምሳሌ። ስድስቱ አይጹቅ የስድስቱ ዕለታት ምሳሌ፣ መካከለኛው ስርወጥ የዕለተ ረቡዕ ምሳሌ። በመካከሉ የገባው ዘይት ለስድስቱ አይጹቅ እንዲተርፋቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ለሌሎቹ ለስድስቱ ዕለታት የማብራታቸው ምሳሌ። አንድም ተቋም በመላው የእመቤታችን ምሳሌ፣ ሶስት መሸቢያ የንጽሐ ሥጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ። ስድስቱ አይጹቅ መካከለኛውን ስርወጥ ጨምሮ ሰባት ይሆናል። ሰባት ፍጹም ነው። እስመ ሁልቆ ሳብዕ ወሰባቱ በአበ ዕብራውያን ፍጹም ውእቱ እንዲል የእመቤታችንም ክብሯ ፍጹም ነውና ይህ ሰባት ሰባት ምንባረ ፈትል 49 ይሆናል። እመቤታችንም ጌታን ከጸነሰች በኋላ በዚህ ዓለም 49 ዓመት ኖራለችና የዚያ ምሳሌ። ማፈኛ መኮስተሪያ ወለባ የንጽሕናዋ የቅድስናዋ ምሳሌ። አንድ መክሊት 1728 ወቄት ይሆናል። በ1728 ዘመንም የእመቤታችንን ክብሯን ዜናዋን የሚናገሩ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የመነሳታቸው ምሳሌ። አንድም ተቋም በመላው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። አዕጹቅ የእኛ የምእመናን የክርስቲያኖች ምሳሌ። እሱ እንደ ጉንድ ሆኖ እኛን እንደ አዕጹቅ ያስገኘናልና አነ ውእቱ ጉንደ ሐረገ ወይን ወአንትሙ አዕጹቂሁ እንዲል። ይኸውም የዓለሙ ሁሉ ብርሃን ነው። ከብርሃን አብ የተገኘ ብርሃነ ወልድ፣ በዚህ ጊዜ የተገኘ የማይባል የባሕርይ አምላክ ዘበአማን አለ ሐተታ እንዳለፈው መለወጥ መለየት ሳይኖርበት ከአንቺ ሰው የሆነ ወደዚህ ዓለም በመምጣቱ ሰው በመሆኑ በሞት ጥላ በክደት ጨለማ ለነበርን ለእኛ ለምእመናን ብርሃነ ትንሣኤውን ለነፍሳት ብርሃነ መለኮቱን ገለጠ። በልዩ ጥበቡ እግረ ልቡናችንን ወደ ወንጌል ወደ ፍቅር አቀናልን። እግረ ልቡናችንን ወደ ወንጌል ወደ ፍቅር ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሬብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳትን ይዘሽ የታየሽልን የወርቅ ማዕጠንት አንቺ ነሽ። ማዕጠንት የእመቤታችን ወርቁ የንጽሕናዋ የቅድስናዋ ምሳሌ ታሪክ እንደ ኦሪት።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕርይ የነሳሽ የወርቅ ማዕጠንት አንቺ ነሽ። ቡሩክ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ የነሳት የወርቅ ማዕጠንት አንቺ ነሽ። ታሪክ እንደ ኦሪት።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
የውስጡን የአፋውን የጊዜውን የዘገየውን የሕዝቡን የአሕዛቡን ኃጢአታችንን የሚያስተሰርይልን
ዝውእቱ ዘእግዚአብሔር
ይኸውም የእግዚአብሔር አካላዊ ቃል ነው።
ዘተሰብአ እምኔኪ።
ከአንቺ ሰው የሆነ
ዘአዕረገ ለአቡሁ ዕጣነ ወመሥዋዕተ ሥሙር።
ራሱን ለአባቱ ያማረ የተወደደ መሥዋዕት አድርጎ ያቀረበ ያሳረገ።
ሰአሊ ለነ።
ራሱን ለአባቱ ያማረ የተወደደ መሥዋዕት አድርጎ ካቀረበ ካሳረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሬብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የእግዚአብሔር አብ አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
በጎ መዓዛ ያለሽ አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ባሕርይ የተገኘሽ መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
መዓዛ ሰናይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሬብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል
የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ የተገኘች የአሮን በትር ነበረች።
ከመ አንቲኒ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘር መጽአ አድኀነነ።
ዘር ምክንያት ሳይሻ መድኃኒታችን ኢየሱስ ክርስቶስን የወለድሽልን መልክ እመቤታችን ከማሃ አንቲኒ አንቺም እንደርሷ ነሽ አለ። ከዚህም ደቂቀ ሮቤል በሙሴ፣ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። ደቂቀ ቆሬ የአሮንን ክህነት እኛ በሙሴ ዳኝነት እጅ እናደርጋለን፣ የአሮንን ክህነት በእኛ ዳኝነት እናንተ፣ የሙሴን ምስፍና በእኛ ዳኝነት እናንተ እጅ ታደርጋላችሁ ብለው ከመከሩ። የካህን ምክር ነውና ሂደው ሙሴን ሥጋ በገበታ ሹመት በተርታ እንዲሉ ሹመቱን ወንድም አሮን ይስጠን እኛም በተራችን እንሾም አሉት። እሱም እሱ ያገኘው ከእግዚአብሔር ነው፣ እናንተም ከእግዚአብሔር አግኙት እንጂ እኔ ምን ከፋኝ አላቸው። ይህም አለ ወንድሙ ማድላቱ አይደለምን ብለው ከእግዚአብሔር እንዳላገኙት ያውቃሉና ጽንሐ ጽንሐቸውን አሰርተው ቁና ቁና ዕጣናቸውን አግብተው 250 ሁነው ሊያጥኑ ገቡ። ሲያጥኑ ጢሰ ቅታሬው ቢነካቸው ወበጢሰ ማዕጠኒሆሙ ኀልቁ ይላል። ልብሰ ተክህኖን ሳይነካ አመድ አድርጓቸዋል። ጌታ አሮንን አልባሳቱ ተአምራት የተደረገባቸው ናቸውና ከንጹሕ ቦታ አስቀምጣቸው። አመዱን በልብሳቸው እያወጣ አፍስ ብሎት እያወጣ ሲያፈስ ዳታንና አቤሮን ማን ተሾመ ማን ተሻረ እያሉ ብቅ ጥልቅ እያሉ ሲያዩ ለተኀጦሙ ምድር ብሎ ቢባርካት ምድር ተከፍታ አስጥማቸዋለች። ቆሬም ነገር ለማቅናናት ሂዶ ነበር፣ በዚያው ሰጥሞ ቀርቷል። ኋላ የተረፉት የዕለት የዕለት ኃጢአታችንን እያሳሰቡ ሊያስፈጁን የተነሱ እሊህ ሙሴ አሮን አይደሉምን ብለው ሊገድሏቸው ድንጋይ ድንጋያቸውን ይዘው ሄዱ። ሙሴ አሮን ሸሽተው ከደብተራ ኦሪት ገቡ። በመካከላቸው የብርሃን አምድ ተተክሎ አድኗቸዋል። ይህስ ፈጣሪያቸው ነው ብለው ትተዋቸው ተመልሰው ሂደዋል። ጌታም አሮንን አሮን እስከ መቼ ድረስ ሸሽታችሁ ይሆናል? ወንድምህ ሙሴ የካህናቱን በትር ሰብስቦ የአንተንም ጨምሮ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ያውጣው። ከበትሩ ምልክት የተገኘበት ክህነት ከቤቱ አይውጣ አለው። ሙሴ የካህናቱን በትር ሰብስቦ የአሮንንም ጨምሮ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ቤተ መቅደስ በገባች በ12ኛው ሰዓት የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ እንበለ ዘርእ እንበለ ሩካቤ ጌታን ይዛ ተገኝታለችና ከማሃ አንቲኒ አንቺም እንደርሷ ነሽ አለ። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ዘእምኵሎሙ ቅዱሳን ሰአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ሁሉ ይልቅ ማማለድ ላንቺ ይገባልና ለእኛ ለምኝልን።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አይማልዱልህም ትይኝ እንደሆነ አንቺ ከሊቃነ ጳጳሳቱ ትበልጫለሽ፣ ከነ ቅዱስ ዮሐንስ አፈወርቅ፣ ከነ ቅዱስ ቄርሎስ፣ ከነ ቅዱስ አትናቴዎስ።
ወፈድፋደ ትከብሪ እምነቢያት።
ከነቢያት አንቺ ትከብሪያለሽ አለ፣ ትበልጫለሽ።
ብኪ ግርማ ለዘኢየዐርብ ግርማ።
ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት ግርማ አለሽ። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በእኛ በምእመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን
አንቺ በእውነት የባሕርያችን የነገዳችን መመኪያ ነሽ። ለነፍሳችን ድኅነትን የምትለምኝልን መመኪያችን ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ።
ከልጅሽ ከክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት
በጸናች በቀናች በኦርቶዶክስ ተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን።
ተአምነ ዚአሁ።
አንድነቱን በማመን አጽንቶ ሶስትነቱን፣ ሶስትነቱን በማመን አጽንቶ በሥጋዌውን በማመን ያጸናን ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ያድለን ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን በይቅርታው በቸርነቱ ብዛት ይቅር ይለን ዘንድ ለምኝልን።
ሰአሊ ለነ።
በይቅርታው በቸርነቱ ብዛት ኃጢአታችንን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ቅንዕት፣ ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ልዩ ማለ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አይምሮውን፣ ለብዎውን፣ ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በእሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እረፍትህ ከኔ ጋር ነው ትለዋለች። እሱም ተባርኮ እጅ ነስቶ ይቀራል።